ያላችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? በጌታ በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን እላለሁኝ። የሰላም አምላክ ከእናንተ ጋር ይሁን። ጠላቶቻችሁን ከእግራችሁ በታች የጣለ ኢየሱስ ክርስቶስ ብቻ ነው አሸናፊያችን። እነሆ ድል ነሻችን የእግዚአብሔር ልጅ ኢየሱስ ነው። ሁሉን ድል የነሳ እነሆ ጠላቶቻችን ከእግራችን በታች ጥሎ ኢየሱስ ክርስቶስ እነሆ እኛን አዳነን። ሃሌሉያ! ኢየሱስ ክርስቶስ አሸንፎ እኛን አሸናፊ ያደረገን፣ እሱ የእግዚአብሔር ልጅ ተብለው እኛን ልጆች ያደረገን፣ ወራሽ ያደረገን፣ ንጉሥ፣ ካህን፣ ቅዱስ ሕዝብ፣ ለአባቱ ካህናቶች ያደረገን ኢየሱስ ክርስቶስ የእግዚአብሔር ልጅ የተወደደ እነሆ በሰማያት በአብ ቀኝ ያለ፣ ስለኛ የሚማልድ፣ ቤት እየሰራልን ያለ የማለደ ኢየሱስ ክርስቶስ ያንቺን ጉዳይ ያንተን ጉዳይ ግድ ይለዋል። ሃሌሉያ! ያንተን ጉዳይ ቸል አላለው፣ ያንቺን ጉዳይ ቸል አላለው። ኢየሱስ መዝገቡን ያያል። በየዕለቱ ልጄ እያለ ያያል፣ ስምሽን ያያል፣ በመዝገቡ ላይ የተቀመጠውን ፋይልሽን ያያል፣ ይመለከታል። ንጉሥ አንድ ቀን ደግሞ ያስብሻል። አንድ ቀን ያስብሃል ያንተን ጉዳይ። ወንድሜ እነሆ ተስፋ አትቁረጥ። በጉዞ ላይ እግዚአብሔር አንተ ጋር አለ። በጉዞ ላይ የእግዚአብሔር ጸጋ አለ። የእግዚአብሔር መላእክቶች ዙሪያህን አሉ፣ ይጠብቁሃል፣ ይረዱሃል፣ ይመሩሃል፣ ይዋጉልሃል። እግዚአብሔር ከአንተ ጋር ከሆነ ደግሞ ማንም ይቃወምሃል? የኔ ወንድም የኔ እህት እነሆ እንዳዝይ እንዳዘል እነሆ ልብህን በእግዚአብሔር እንድታበረታ ዛሬ አደፋፍራችኋለሁ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! እንዴት ናችሁ? ደህና ናችሁ? ዛሬ ለየት ያለ እነሆ ትምህርት አካፍላችኋለሁ። እንነጠቃለን በሚል ነው። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። እንሄዳለን አንድ ቀን እነሆ ወደ ሰማይ እንሄዳለን፣ እንሰበሰባለን ከጌታ ጋር እነሆ አብረን እንኖራለን፣ እንሰበሰባለን፣ በአንድ ላይ በፍቅር ደስ ብሎ እንኖራለን። ኢየሱስ ክርስቶስ ይመጣል። ከዚህ በኋላ ትምህርታችን ነገሮቻችን ሁሉ እያሳጠርን ከምድር ወጥተን ወደ ሰማይ ደግሞ ከዚህ በኋላ አይምሯችንና ልባችንን እነሆ መስኮታችን ወደ ሰማይ እንከፍታለን። ከዚህ በኋላ የእግዚአብሔርን ቃል ተምረናል። አሁን ደግሞ ወደ ሰማይ ደግሞ እንዴት እንደምንሄድ፣ ከዚህ በኋላ ደግሞ ሰማይ የሚጠብቀን ሊመጣ ያለውን ዘመናት ሁሉ መንፈስ ቅዱስ ደግሞ ያስተምረናል። በየጊዜው እግዚአብሔር በሚሰጠኝ ጸጋ አካፍላችኋለሁ። ጥያቄ ካላችሁ ጻፉልኝ፣ እቀበላችኋለሁ። በጥያቄያችሁ መልክ ደግሞ መልስላችኋለሁ። ጌታ ይረዳኛል። የእግዚአብሔር ጸጋ ካልረዳ በስተቀር ሰው ሚስጥራትን ሊገልጥ አይችልም። የዚህ ምድር አዋቂ ወይም ጥበበኞች ከፊት ያላቸው እንኳን ዘመናት አያውቁትም። እነሱ በቃ አይተውት ተለማምደውት ያሉት ነገር ምንድን ነው? ያዳሰሱትን ያዩትን ብቻ እሱን information ለዓለም ይናገራል። አንድ የተንጠለጠለ ድንጋይ አለ፣ እሱ ከመጣ ምድርን ሁሉ ለሁለት ይሰነጥቃል፣ ያጠፋናል ይላል። የኔ ጌታ ግን ሃሌሉያ፣ ከሰማይ የሚመጣ ግን የሚቤዠን ጌታ ተስፋ እንዳለን ቤት እንደሚሰራልን እነሆ በእምነት ይሄን እናውቃለን። ሃሌሉያ። እነሆ ሂደን አይደለም ግን በእምነት ሃሌሉያ። አባቶቼም በእምነት እግዚአብሔርን ተከተሉት፣ በእምነት እግዚአብሔርን እነሆ አመኑ፣ እግዚአብሔርም ደግሞ ተገኘላቸው። እግዚአብሔር ደግሞ በሰማይ ቤት አዘጋጀላቸው ለነ አብርሃም፣ ለነ ይስሐቅ፣ ለነ ያዕቆብ አባቶቻችን ናቸው። የእነሱ family ዎች ነን። ሃሌሉያ። በደሙ የተዋጀን የእግዚአብሔር ልጆች ዳግመኛ የተወለድን ስለሆነ እኛ family አለን። በሰማይ ሰማይ ወገኖቻችን አሉ። እነሆ የሚመጡ ወንድሞች እነሆ የምንገለጠው ከዓለም ዙሪያ አለ። ከነጩ ከጥቁሩ ከተለያዩ ነገድና ቋንቋ ወገኖች በአንድ ላይ ሆነን ለሰማይ ሰማይ እነሆ ከእግዚአብሔር ጋር እንኖራለን በደስታ አሜን። ዋናው በክርስቶስ ኢየሱስ ካመናችሁ ዳግመኛ ከተወለዳችሁ የእግዚአብሔር ልጆች ናችሁ። እናንተ የእግዚአብሔርን ቃል የምትሰሙኝ እናንተ እህቶቼና ወንድሞቼ እግዚአብሔር ከእናንተ ጋር ነው። እናንተና የእናንተ የሆነውን ሁሉ እግዚአብሔር ይጠብቃል። ስለዚህ ሰላም ይብዛላችሁ እላለሁ። አብረን ጸልይ ወደ እግዚአብሔር ቃል ከመሄዳችን በፊት ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። አባት ሆይ እናመሰግናለን። We give you glory, Father. Thank you for this ምሕረት። እግዚአብሔር ሆይ ስለ ቸርነት ስለ ምሕረት እናመሰግናለን። እኛ ማንን ተንፍሰን እንኳን ጌታ ሆይ ትንፋሻችን እንኳን ትንሽ ብያዝ እንኳን አፍንጫችን ምንሞት ሰዎች፣ ትን ብንል እንኳን ትን ብለን እንኳን ነፍሳችን በዛ የምትወጣ ሰዎች ደካሞች ነን፣ ብርቱዎች አይደለንም። አንተ ግን ብርቱ ነህ ጌታ ሆይ እኛ ደካሞች ነን። እነሆ መንገዳችንና ትንፋሻችን እንኳን በእጅ ይዘሃል። እግዚአብሔር ሆይ የማይመረመረው ታላቅ ሚስጥርን ሁሉ ትገልጣለህ። ዛሬ መንፈስ ቅዱስ ለእህቶቼ ለወንድሞቼ ለእኔም ለባሪያ እንድትገልጥልን አስተማሪያችን አንተ ነህ ጌታ ሆይ። ሰው ከራሱ አንዳች ኃይል ጉልበት የለውም። ጥበብ፣ እውቀት፣ ማስተዋል ከአንተ ዘንድ ብቻ ነው። መንፈስ ቅዱስ ስታቀብል እናካፍላለን። ለስምህ ክብር ሰጠው አባቴ። የጨለማ ስራና ጉልበት ይመታ። ወንድሞቼ እህቶቼም ባሉበት በዛሉበት ጉልበት አቅም እንድትሆናቸው ጸጋ እንድታበዛላቸው እኔ ጸልያለሁ። ለእኔም በድካሜ ኃይል ስለሰጠኸኝ አከብርሃለሁ። ለጠላት መርዶ ለአንተ ክብር ይሁን። Jesus name አሜን። ኢየሱስ ክርስቶስ ያድናል። አሜን። የጌታ ስም የተባረከ ይሁን። እንነጠቃለን የሚል መልእክት ነው ያለኝ እና ሉቃስ ምዕራፍ 17 ከቁጥር 30 ጀምሮ እስከ 37 ድረስ ያለውን አነብላችሁና ከዛ ወደ መልእክቴ እሄዳለሁ። እንደዚህ ይላል።
ከቁጥር 30 ጀምሮ የሰው ልጅ በሚገለጥበት ቀን እንዲህ ይሆናል። በዚያን ቀን በሰገነት ያለ በቤቱ ያለውን ዕቃ ሊወስድ አይውረድ፣ እንዲሁም በእርሻ ያለ ወደ ኋላ አይመለስ። የሎጥን ሚስት አስቧት። ነፍሱን ሊያድን የሚፈልግ ሁሉ ያጠፋታል፣ ነፍሱን የሚያጠፋ ሁሉ በሕይወት ይጠብቃታል። እላችኋለሁ በዚያን ሌሊት ሁለት ሰዎች በአንድ አልጋ ይሆናሉ፣ አንዱ ይወሰዳል፣ ሁለተኛው ይቀራል። ሁለት ሰዎች በአንድ ወፍጮ ይፈጫሉ፣ አንዲቱ በወፍጮ ይፈጫሉ፣ አንዲቱ ትወሰዳለች፣ ሁለተኛይቱም እነሆ ትቀራለች። ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ ሁለተኛው ይቀራል። መልሰውም አሉት፣ ጌታ ሆይ ወዴት ነው አሉት። እርሱም ሥጋ ወዳለበት በዛ አሞራዎች ይሰበሰባሉ አላቸው ይላል። ጌታ ኢየሱስ ክርስቶስ ስለ መምጣቱ ሲያስተምር ጌታ ኢየሱስ ክርስቶስ የኔ አመጣጥ የሰው ልጅ የሚመጣበት ጊዜ እነሆ በኖህ ዘመን እንደነበረ ነው ይላል። ሁለተኛ ደግሞ ሲጠቅስ ደግሞ በሎጥ ዘመን እንደነበረ ነው ብሎ ሁለት ዘመናቱን ይናገራል። ምን ነበረ በሎጥ ዘመንና በኖህ ዘመን? ምንድን ነው ልዩነታቸው? ምንድን ነው በኢየሱስ ክርስቶስና በእነሱ መካከል አንድነታቸው የሚመሳሰለው ምንድን ነው ቢባል ኃጢአት እየሰሩ ነው። ሰዎች ይበላሉ፣ ይጠጣሉ፣ ያገባሉ፣ ይጋባሉ፣ ይተክላሉ፣ ይነግዳሉ፣ ነገር ግን ቤትም ይሰራሉ። ነገር ግን ንስሐ አልገቡም። በኖህ ዘመን መላው ዓለም ንስሐ ግቡ እየተባለ ንስሐ አልገባም እና እግዚአብሔር እባካችሁ ተመለሱ ብሎ በባሪያው በኖህ በኩል እግዚአብሔር ለ100 ዓመት chance ሰጣቸው። እግዚአብሔር የ chance አምላክ ነው። እድሜህን የሰጠህ ለ chance ነው። እድሜሽን የሰጠሽ ለ chance ነው። ዛሬ የምትሰማኝ አንተ የእግዚአብሔር ሰው፣ ዛሬ የምትሰማኝ አንቺ የእግዚአብሔር ሰው፣ እንዲሁ የምትሰሙ ክቡር ሰዎች የሆናችሁ ወንድሞቼና እህቶቼ በዓለም ዙሪያ ያላችሁ ለመጀመሪያ ጊዜ መልእክቴ የምታዳምጡ ኢየሱስ ክርስቶስ ይወዳችኋል። ኢየሱስ ክርስቶስ የሕይወታችሁ ንጉሥና የነፍሳችሁ አዳኝ አድርጉት። ኢየሱስ ክርስቶስ ካላመናችሁ ትጠፋላችሁ። አሁን የምነግራችሁ የምታመልጡበትን ዘላለማዊ ቤት የምትገቡበትን መንገድ እየነገርኳችሁ ነው። እኔ ከእግዚአብሔር ከሰጠኝ ጸጋ ነው ማካፍላችሁ ብያለሁ። ጌታ ይመስገን። ስለዚህ የማካፍላችሁ ነገር በቅንነት እንድትወስዱ ይሄ የምስራች ወንጌል ነው። ወንጌል ደግሞ በዓለም ዙሪያ ይሰበክ ዘንድ ይሄ እግዚአብሔር ሐሳብ ነው። ይሄ ትንቢቱ ፍጻሜ ነው። አንዱ የትንቢቱ ፍጻሜ ለፍጥረት ሁሉ ወንጌል ይሰበክ ዘንድ ነው። እግዚአብሔር ደግሞ ደስ የሚያሰኘው አንድና አንድ ነው። ሃሌሉያ። በልጁ በኢየሱስ ክርስቶስ በኩል ሰዎች ሁሉ እንዲድኑለት፣ ሰዎች ሁሉ ወደ መንግስቱ እንዲመጡለት እግዚአብሔር ትልቅ ድግስ አዘጋጅቷል። በሰማይ ትልቅ ሰርግ አዘጋጅቷል። ለልጁ ሰርግ አዘጋጅቷል። ለኢየሱስ ክርስቶስ ሰርግ አዘጋጅቷል። እንደዚህ በምድራዊ እንደሚደረገው ሰውና ሴትና ወንድ እንደሚጋባ ብቻ አይደለም። ያን ጥላ ነው ወንድሞቼ። በሰማይ ግን ዋና original ነው። በሰማይ ቢሊየን ሰዎች ናቸው የተጋበዙት። ቢሊየን መላእክቶች ሁሉ ተጋብዘዋል። በዛ ብሉይ ኪዳኖች እነሆ ቅዱሳን ነቢያቶችና አባቶች ተጋብዘዋል። በዚች ቤተክርስቲያን የምትሆነው ደግሞ በክርስቶስ ኢየሱስ አምና የዳነችው እሷ ሙሽሪት ትባላለች። ሙሽራው ደግሞ ኢየሱስ ክርስቶስ ይባላል። ስለዚህ በእግዚአብሔር ጋባዥነት ሰዎች ሁሉ ወደዚህ በጉ ሰርግ እግዚአብሔር ጠርተዋል። ዛሬ እየጠራችሁ ነው። በእኔ ኢየሱስ ክርስቶስ ይወዳችኋል። የሕይወታችሁ ንጉሥና አዳኝ አድርጉት። እሱን ስትቀበሉ ታርፋላችሁ፣ ነፍሳችሁ ትድናለች። ከዘላለም ሞት፣ ከዘላለም ስቃይ፣ ከዘላለም ኩነኔ ታመልጣላችሁ። ከእሳት ባህር ታመልጣላችሁ። እግዚአብሔር ለሰው ልጅ አላዘጋጀም የሲኦልን። እግዚአብሔር ለሰው ልጆች ያዘጋጀው መንግስቱን ነው። መንግስተ ሰማያት ይባላል። በዛም ደግሞ ወገኖቼ የምንኖርበት ነው። ለዘላለም ደስ ብሎን የምንኖርበት እግዚአብሔር ማረፊያ ማደሪያ አዘጋጅቶ ከእርሱ ጋር እሱን እያየን ለዘላለም እንኖራለን። ደስ ብሎን ከቅዱሳን መላእክቶች ጋር ከቅዱሳኖች ሁሉ ጋር እግዚአብሔር በዛ አብረን እንድንኖር ቦታ አዘጋጅቶልናል። ያም ደግሞ እየጠራን ያለ እግዚአብሔር ከዘመናት ጀምሮ አሁንም እየተጣራ ይገኛል። እግዚአብሔር በስራ ላይ አለ። እግዚአብሔር ትንቢቱን በመናገርና በማስፈጸም ላይ ይገኛል። እግዚአብሔር በታማኝ ባሪያዎቹ ላይ እግዚአብሔር በቃሉ ታማኝ ነው። እግዚአብሔር በስራው ጻድቅ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ ኢየሱስ ክርስቶስ በሚመጣበት ጊዜ የሰው ልጅ በኖህ ዘመን እንደነበረ እንዲህ ይሆናል ብሎ የተናገረው ኖህ ብዙ ጊዜ ሰጥቷቸው አልሰሙም። ስለዚህ ኖህ ወደ መርከቡ ከገባ በኋላ ከስድስት ቤተሰቦቹ ጋር እነሆ በመርከብ ከገባ በኋላ የጥፋትን ውሃ መጣ። እግዚአብሔር በሙሉ ንስሐ ስላልገቡ ሁሉም አለቁ። ሰራተኞች እንኳን መርከቡን የሰሩ ሰዎች አልተረፉም። እንዲሁም በሎጥ ዘመን ደግሞ ሎጥን ካወጣ በኋላ ነገር ግን ያ ትውልድ ወይም ደግሞ ያን ከተማ ሶዶምና ገሞራ እነሆ ወንድ ለወንድ ሴት ለሴት በርኩሰት ስለተጨማለቀ እግዚአብሔር ይህን ኃጢአት ደግሞ ይቅር ስለማይል ንስሐ እንዲገቡ ቢሰጣቸው እድል ስላልፈለጉ ከዚያ የተነሳ እግዚአብሔር በእሳት ወይም ደግሞ በእሳት በዲን አቃጠላት፣ ያችን ከተማ ገለበጠው። ሎጥን ግን ከዛ ቦታ እንዳወጣው መጽሐፍ ቅዱሳችን ይናገራል። በሰው ልጆች ደግሞ በሰው ልጅ ማለት በኢየሱስ ክርስቶስ ዳግመኛ መምጣት ደግሞ ይሄ ዓለም አሁን እንኳን ያላችሁበት ከተማችሁ ባለንበት ከተማና ሀገር ላይ የሚደረገውን ኃጢአት ታያላችሁ። ይሄም ብሶ ከዛም ተባብሶ እነሆ ሰው ሴትና ሴት ወንድ ወንድ ይጋባል። ከዛም ወደ ውሻ እንኳን መጋባት እየደረሰበት ትውልድ ነው በስካንዲኔቪያ country፣ እንዲሁም በተለያየ ዓለማት ላይ እርኩሰትና ክፋት እየተደረገ እናያለን። እግዚአብሔር ተመለሱ እያለ ነው። ኃጢአት እየሰራን ነው። ስለዚህ በንስሐ እንድንመለስ እግዚአብሔር ይፈልጋል። ኃጢአተኛን ይወዳል፣ ኃጢአትን ግን እግዚአብሔር አይፈልግም። ስለዚህ ማንኛውም ኃጢአት ሁሉ በክርስቶስ ኢየሱስ ደም ይነጻል። የኃጢአቱ መድኃኒቱ ኢየሱስ ክርስቶስ ነው። በመስቀል ላይ በመሞቱ ያን ጊዜ ደሙ ፈሷል። ያ ደም የኃጢአት ሁሉ፣ የዓለም ሁሉ ኃጢአት፣ የአንተ ኃጢአት፣ የኔ ኃጢአት፣ የሁላችን ኃጢአት፣ የፊት family፣ የትውልድ ሁሉ ኃጢአት እነሆ ምን ማድረጊያ ነው? መስተስሪያ ነው፣ መንጫ ነው። እግዚአብሔር ያን ይበቃል ብሎ መዳንን እነሆ በመስቀል ላይ አደረገልን። ሰው ነው የራሱን መዳን የሚፈልገው በዱር በገደል እነሆ በጾም በጸሎት የሚፈልገው። ደህንነት በነፃ ነው። ደህንነት ከእግዚአብሔር ዘንድ ነው። ጽድቅ በክርስቶስ ኢየሱስ በኩል ነው። ነገር ግን ከዛ በኋላ ግን ሰው መጾም አለበት፣ መጸለይ አለበት፣ መስጠት አለበት፣ መስራት አለበት። እምነት ያለ ስራ የሞተ ስለሆነ ስለዚህ እምነታችንን ማሳየት አለብን። ካመን ይሄው ያመንኩት አምላኬ ጻድቅ ስለሆነ እኔም ጽድቅ እኖራለሁ፣ ቅዱስ ስለሆነ እኔም እቀደሳለሁ፣ እሱም እነሆ ሕያው እንደሆነ እኔም ሕያው እሆናለሁ፣ እሱም በጎ እንደሆነ እኔም በጎ እሆናለሁ። ለሰውም ለእግዚአብሔርም ታማኝ ምስክር መሆን እንችላለን። የዳነ ሰው ቋንቋውም ይቀየራል፣ ባህሉም ይቀየራል፣ ህይወቱም ይቀየራል፣ ነገሩ ይቀየራል፣ አስተሳሰቡ ይቀየራል። እነሆ የዳነ ሰው እነሆ አመለካከቱ ሰማያዊ ይሆናል፣ ለእግዚአብሔር ይኖራል፣ ለሰው ታማኝ ይሆናል፣ ለሰው የፍቅር ሰው ይሆናል፣ ታማኝ ርኅሩህ ይሆናል፣ ታማኝ ይሆናል። በትንሹ የታመነ በብዙ ይሾማል ይላል መጽሐፍ። ስለዚህ ጌታ ኢየሱስ ክርስቶስ ሲመጣ ይሄ ምድር እንደዚህ ተበላሽቶ ነው የሚጠብቀው። ተባረከ ይሁን። እንዴት ነው የምንነጠቀው ታዲያ? መጽሐፍ ቅዱሳችን ወገኖቼ የቁጣ ዘመን የፍርድ ዘመን እንዳለ ይናገራል። ከዛ በፊት ግን እግዚአብሔር አምላክ ለዳንኤል እግዚአብሔር አስቀድሞ የተናገረውን ቃል ባነበው ደስ ይለኛል። ለምን? እግዚአብሔር አስቀድሞ በዚህ በሰባው ሱባኤ ብሎ እግዚአብሔር የሚናገረው ቃል አለ። እግዚአብሔር አምላክ ከእስራኤል ጋር የገባው ኪዳን አለ። እግዚአብሔር ኪዳኑን አልተወም፣ እስራኤላውያኖችን አልተዋቸውም። አሁን እንኳን በጌታ በኢየሱስ ክርስቶስ ባያምኑ ገና ይመጣል ብለው ቢቀበሉ ቢጠብቁም ግን ጌታ ኢየሱስ ክርስቶስ ግን እነሆ ይገናኛቸዋል። አንድ ቀን ግን የመዳን ቀን ይሆንላቸዋል። የጭንቅ ዘመን ሲመጣባቸው የሐሰቱ እነሆ ክርስቶስ፣ ሐሰተኛው ክርስቶስ በእነሱ አገር ላይ እነሆ በተስፋይቱ በኢየሩሳሌም ላይ መቅደስ ሰርቶ እነሆ በዛ ተቀምጦ እኔ እግዚአብሔር ነኝ በሚላቸው ጊዜ አንተማ እግዚአብሔር አይደለም ብለው ከሱ በቃ ሲወጡ ያን ጊዜ እሱ ይገላቸዋል። ከዛ በፊት ግን ወገኖቼ ሆይ የእግዚአብሔር መንፈስ እነሆ ለእስራኤል ቤት በዳዊት ቤት ላይ በይሁዳ ቤት ላይ የእግዚአብሔር መንፈስ በዳዊት ቤት ላይ ይፈሳል። ሃሌሉያ! ሁለት ነቢያቶች ይነሳሉ። ታላላቅ እነሆ ድንቅና ተአምራት የሚያደርጉ ዓለማትን ሁሉ ለክርስቶስ ኢየሱስ የሚጠሩ። ከዛ በፊት ግን ቤተክርስቲያን ትነጠቃለች። እንዴት ነው የምትነጠቀው? ማናት ቤተክርስቲያን? ቤተክርስቲያን በክርስቶስ ኢየሱስ ያመነ ማንኛውም አይሁዳዊ የሆነ አሕዛብ የሆነ እኔና እናንተ የሆነ ማለት ነው። በክርስቶስ ኢየሱስ የሆነ ሁሉ ዳግመኛ የተወለደ፣ በክርስቶስ የሆነ ዳግመኛ የተወለደ አምኖ የዳነ። ኦ ሃሌሉያ! ይሄም መከተል ትልቅ ነገር ነው። ሰው ካመነ ከዳነ፣ ሰው በልቡ አምኖ ባፉ ቢመሰክር ይድናል ይላል እና ሰው በልቡ ቢያምን ይጸድቃል፣ ባፉ ቢመሰክር ይድናል። በቃ ይሄ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ካመነ ሰው በቃ እቺ ብቻ ናት። ለመዳን በጣም easy ነው። ለመኖር ነው ትግል ያለው ክርስትና። ግን ስንኖር ደግሞ በጽድቅ እንኖራለን። የሚያኖረን ደግሞ እኛ ሳይሆን የእግዚአብሔር ጸጋ ያስችላል፣ ያበቃል። ለክርስቶስ ኢየሱስ ቀን ያበቃል፣ ይችላል። የእግዚአብሔር ጸጋ ለዛ ነው የሚሰጠን። ክብር ለኢየሱስ ይሁን። የሚያኖር ጸጋ ይሰጠናል። የምናገለግልበት ጸጋ ይሰጠናል። ከእግዚአብሔር ጋር ደግሞ በበለጠ እንድናገለግለው በበለጠ እንድንታዘዘው ጸጋ አብዝቶ ይጨምርልናል። የእግዚአብሔር ስም የተባረከ። ስለ ንጥቀት ሐዋርያ ጳውሎስ ነው የገለጠው። ስለ ንጥቀት የተናገረው ምስጢር ነው ብሎ የተናገረው ይሄ ለአሕዛብ ወይም ደግሞ በቀደሙት ለነበሩት አባቶቻችን አልተገለጠም። ግን ከነቢያቶቹ ከሐዋርያቶቹ ይልቅ ለሐዋርያ ጳውሎስ ይሄ ተገልጦለት ነበረ። ሶስተኛው ሰማይ ወደ ሰማይ ሂዶ እነሆ እግዚአብሔር የሚስጥር ገለጠለት፣ አሕዛብ ሁሉ እንደሚድኑ፣ ዳግመኛ እንደምንወለድ፣ እነሆ ከአሕዛብ ከአይሁድ ጋር አብረን እንደምንከብር፣ እነሆ አይሁድ እንኳን ባይቀበሉን እግዚአብሔር እንደተቀበለን ይሄን ሚስጥር ገብቶት ነበረ ሐዋርያ ጴጥሮስ፣ ሐዋርያ ጳውሎስ ይሄን ወንጌል ወደ አሕዛብ ይዞት የሄደ። ስለዚህ አሕዛብ እነሆ እሰብክላቸዋለሁ የእግዚአብሔር ባለጸግነት ክርስቶስን ያውቁ ዘንድ እነሆ አምነው ይቀበሉ ዘንድ እያለ ስለ ክርስቶስ ኢየሱስ እነሆ ስለ ቤተ ክርስቲያን ዋጋ እየከፈለ 14 መጽሐፍቶችን ጽፎልን ጥሎልን ሄደዋል። የጌታ ስም የተባረከ ይሁን። ስለዚህ ነው ሐዋርያ ጳውሎስ ሲናገር እነሆ ከሐዋርያቶች ይልቅ ለእኔ እነሆ የተሰወረው ተገለጠልኝ ይላል። ይሄ ብቻ አይደለም፣ የተሰወረ ሚስጥር አለ፣ ስርዓት ምን እንደሆነ ለሁሉ ገልጽ ዘንድ ይህ ጸጋ ለእኔ ተገለጠ። እንዲሁም ደግሞ ምን ይላል በሌላ ቦታ? ይሄን ደግሞ ሚስጥር እንድናገር አፌን ይከፍትልኝ ዘንድ እነሆ ቃል ይሰጠኝ ዘንድ ጸልዩልኝ ይላል። ሁልጊዜ እግዚአብሔር ቃሉን ይሰጠው ነበረ። የእግዚአብሔር ጸጋ በሱ ላይ ነበረ።
ክብር ለኢየሱስ ክርስቶስ ይሁን። ስለዚህ ነው አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም፣ ሁላችን በድንገት እነሆ ከዚህ ዓለም ምን እንሆናለን? እንነጠቃለን ብሎ የተናገረው ጌታ ይመስገን። እንነጠቃለን። እስኪ ዛሬ እንነጠቃለን፣ እነጠቃለሁ በሉ፣ እነጠቃለሁ። አዎ፣ የጌታ መንፈስ ዳግመኛ ከተወለድን የጌታ መንፈስ በእኛ ውስጥ ያለ በዚህ ምድር ላይ ብቻ ለማኖር አይደለም፣ ከዚህ ምድር ወደ ሌላ ዓለም ለመውሰድ ነው የጌታ መንፈስ። አንዳንዶቻችን physically ሳንቀበር ወይም ሳንሞት እንሄዳለን ነው መጽሐፉ ሳናንቀላፋ ማለት ሰው ተኝቶ አንቀላፋ ይባላል አይደል? ሞተ አይባልም። ይነሳላ፣ ተስፋ አለ ማለት ነው። ሞተ የሚባለው ምንድን ነው? Goodbye። Goodbye ሲባል ሰው ሞተ፣ በቃ መጨረሻ እንገናኝ ማለት ነው። ግን በቃ ለጊዜው ግን ምን እንለዋለን? በቃ see you bye ምናምን እንላለን። በኋላ እናገኘሃለን ምናምን። ለጊዜው ምን እንላለን? በቃ በኋላ እንገናኛለን እንላለን። ግን ተኝቶ ተነስቶ ነው። ግን ያነኛውን ግን bye bye እንለዋለን። በቃ bye bye በሉት ይባላል። ላንመለስ፣ ላንገናኝ። ሞት እንደዚህ የሚያለያይ ነው። ግን በክርስቶስ ኢየሱስ ሰው ካመነ ግን እንቅልፍ ነው የሚባለው። ሞተ ብቻ አይደለም፣ አንቀላፋ። ምክንያቱም እንገናኛለና ሰማይ ሰማይ ደግሞ ቤት አዘጋጅቶልናል ጌታ። የምንወዳቸው አጎቶቻችን፣ አክስቶቻችን፣ ወንድሞቻችን፣ እህቶቻችን፣ አባቶቻችን፣ እናቶቻችን የወደድናቸው በክርስቶስ ኢየሱስ ያሉ ማለት ነው እና አድራሻቸው ሰማይ ይሆናል። እነሱ ጋር እንገናኝ። ጌታ ግን እምቢኝ ያሉ፣ በቃ አልፈልግም ያሉ ግን እነሱ ግን በጥፋት ላይ ይሆናሉ። ስለዚህ ኢየሱስ ክርስቶስ ግን መጥቶ ንጥቀት ይወስደናል። እንዴት እንነጠቃለን? ድንገት ተኝተን እያለን እና ይሄ ንጥቀትና ዳግመኛ መምጣት ሁለቱ ይለያያል። ዳግመኛ የሚመጣው ኢየሱስ የእግዚአብሔር ልጅ ዳግመኛ ነው የሚመጣው። ሁለተኛ ሲመጣ እነሆ ሰማይ ሁሉ ተከፍቶ ነው የሚመጣው ኢየሱስ ክርስቶስ። ይሄ ሌላ ነው። ይሄኛው ግን ድንገት ነው የሚሆነው። ድንገት የሚሆነው የጌታ ቀን የሚባለው ነው። ኢየሱስ ክርስቶስ ድንገት ሲመጣ ግን ተኝተን እያለን ምን ያደርገናል? ይነጥቀናል። ከዛ በኋላ ተያይዘን እንሄዳለን። ወደ ምን? ወደ ኢየሱስ ክርስቶስ እንነጠቃለን። የጌታ ስም የተባረከ ይሁን እና ይሄን እስቲ ሁለተኛ እንደገና እንመለከተዋለን፣ በደንብ እናየዋለን ሁለተኛውን ትምህርት። ግን ከዛ በፊት ይሄን ጠቅልላችሁና ይሄ የሚያስፈልግ ስለሆነ ያው እጥር እጥር የማደርግላችሁ መልእክቶች እንዲገባችሁ ነው። ተከታታይ አደርጋቸዋለሁ። ችግር የለም፣ አይዟችሁ። ጌታ ይመስገን። ግን ከዛ በፊት ግን ወደ ዳንኤል መጽሐፍ ብንሄድ ደስ ይለኛል። ምክንያቱም የዘመናት መጽሐፍን እግዚአብሔር በነቢዩ ዳንኤል በኩል እግዚአብሔር ትልቅ ፕሮግራምን ተናግሮ ነበር። እግዚአብሔር 70ው ዓመት ሲፈጸም የጥፋት ርኩሰት እንደሚደረግ ይናገር። ምን ማለት ነው የጥፋት ርኩሰት? በእስራኤል መካከል እነሆ አንድ የሆነ ዓለምን እመራለሁ ብሎ የተነሳ መሪ እንደሚነሳ፣ ዓለምን ሁሉ እመራለሁ ምን ማለት Antichrist ማለት 666 ቁጥር ሰጥቶ ዓለማትን ዛሬም ተጀምሯል። ትዝ ይላችሁ እንደሆነ 666 ባይሆንም ግን የሆነ ኮድ እየተሰጠ በእጅ ላይ፣ በግንባር ላይ፣ በአይን ላይ እናያለን። ግን ያን ሁሉ ጥላው ነው፣ መጣ አይደለም። ግን ሊመጣ በሩ እየተዘጋጀለት ነው። ገንዘቦቻችን፣ እንደገና ካርዶቻችን፣ አሁን በእጆቻችን የያዙት ሁሉ አንድ ወደ አንድ ካርድ ይሆናል። ወደ 666 ኮድ ይመጣል። እሱ ሲመጣ ዓለማትን ሁሉ የሚገዛበት፣ እነዚህ ሁሉ ቤቶቻችን፣ እነዚህ ሁሉ መኪኖቻችን፣ እነዚህ ሁሉ ኢንሹራንስ፣ እነዚህ ሁሉ የምንሰራባቸው ትምህርት ቤቶቻችን፣ የምንነግዳቸው፣ የምንነግድበት ሁሉ ሀብታችን በሙሉ በሱ ስር ነው የሚሆነው። ከሱ በፊት እንድታመልጡ ነው ዛሬ እግዚአብሔር ይሄን መንገድ የሚናገራችሁ። ስለዚህ ማምለጥ እንችላለን። በክርስቶስ ኢየሱስ ከሆናችሁ እናመልጣለን። በክርስቶስ ኢየሱስ ካልሆናችሁ ግን እዛው ትቀራላችሁ። እሱ ደግሞ አይለቃችሁም። ወይም ደግሞ የዛን ጊዜ የምትድኑት በሰይፍ ብቻ ነው። አልሞትም፣ በቃ አንተን አልቀበልም ብትለው በሰይፍ ያርድሃል። ያን ጊዜ ትድናለህ። ግን በዚህ ሁሉ መከራ ከመታይ ይልቅ ኢየሱስ ክርስቶስ ብታመን ዛሬ ታመልጣለህ፣ ታመልጫለሽ። የኔ እህት፣ ክብር ለኢየሱስ ክርስቶስ ይሁን። ስለዚህ ማወቅ ስላለብን መቼ ነው የሚሆነው ይሄ? ስለዚህ እግዚአብሔር በመጽሐፉ ላይ ግልጽ የሆነ ቃል አስቀምጦልናል። ምን አይነት ግልጽ የሆነ ቃል አስቀምጦልናል? በዳንኤል መጽሐፍ ላይ አንድ ቃል ተናግረዋል። ምዕራፍ 9 ቁጥር ከ24 ጀምሮ እስከ 27። እነዚህ ቁጥሮች በጣም አስፈላጊ ናቸው፣ በደንብ ማወቅ ስላለብን ክርስቲያኖች ስለሆነን። ይሄን ደግሞ ማወቅ ደግሞ ስለምን ያስፈልገናል? የህይወታችን መመሪያ ነው። የጌታ ስም የተባረከ ይሁን። ማወቅ አለብን፣ መረዳት አለብን። ከሌሎች ደግሞ ትምህርት ደግሞ እውቀት ደግሞ መውሰድ አለብን። የጌታ ስም የተባረከ ይሁን። አመፃን ይጨርስ ይላል፣ ኃጢአትን ይፈጽም፣ በደልን ያስተስርይ፣ የዘላለም ጽድቅን ያግባ፣ ራእይንም ትንቢትን ያትም፣ ቅዱስን ቅዱሳንም ይቀባ ዘንድ በሕዝብና በቅዱሳን ከተማ ላይ 70 ሱባኤ ተቀጥረዋል። ስለዚህ እወቅ አስተውልም፣ ኢየሩሳሌም መጠገን መሰራት ትእዛዙ ከሚወጣበት ጀምሮ እስከ አለቃው እስከ መሲሁ ድረስ 7 ሱባኤ 62 ሱባኤ ይሆናል። እርሷም በጭንቀት ዘመን ከጎዳና ከቅጥር ጋር ትሰራለች። ከ62 ጊዜ 7 በኋላ መሲሁ ይገደላል። በእነርሱ ዘንድ ምንም የለም።
በሚመጣው አለቃ ሕዝብ ከተማይቱን መቅደሱን ያጠፋሉ። ፍጻሜውም በጎርፍ ይሆናል። እስከ መጨረሻው ድረስ ጦርነት ይሆናል። ጥፋትም ተቀጥረዋል። እርሱም ከብዙ ሰዎች ጋር ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል። በሱባኤ እኩሌታ መስዋዕቱ ቁርባን ያስቀራል። በርኩሰቱ ጫፍ ላይ አጥፊው ይወጣል። እስከ ተቆረጠው ፍጻሜ ድረስ መቅሰፍት በአጥፊው ላይ ይፈሳል። ይሄ ከተገለጠልን የሚገርማችሁ የዘመናት ሚስጥር ሁሉ ይገለጥልናል። ይሄ ደግሞ እንዲገልጥልን መንፈስ ቅዱስን ደግሞ እንጸልያለን። በሁለተኛው ክፍል እንመለከተዋለን በሰፊው። ጌታ ኢየሱስ ይባርካችሁ። God bless you. Bye.